እህል አይቃጠልም። አላህ ያሳያችሁ። Emotional የምንሆንበት ቦታ እንኳን የተከለከልነው ነገሮችን ስናስብ በጣም አጃይብ ነው በጣም። ስለዚህ ወንድምም መግደል፣ የእኛ ብሔር እንዲያደርጉ ነው ብሎ መከፋፈል፣ ሱብሓነላህ። ጥንብ ናት ያሉት እኮ ነቢዩ ዓለይሂ ሰላቱ ወሰላም ዛሬ ያነሳነው issue ነው እኮ ጥንብ ናት ያሉት። ቆሻሻና ጥንብ ማለት አንድ አይደለም። ቆሻሻ ስትጠርገው የሽንኩርት ልጣጭ ቆሻሻ ይባላል። ተጠርገውና ትሰጠዋል። ጥንብ ማለት ግን አንድ መንገድ የማያሳልፈ፣ ካሳለፈን በሽታ ላይ የሚጥል ማለት ነው። እሷን ራቋት ያሉትን እኮ ዝም ብሎ እኮ ጥንብ አልተባለች። ስለዚህ አድማጭ ወንድሞቼ፣ አድማጭ እህቶቼ፣ ሳናውቅ የሚሆን በማወቅም ሌሎችን ለማስደሰት ኦሮሞ አማራን በመግደሉ፣ አማራ ኦሮሞን በመግደሉ፣ ትግሬ ጉራጌን በመግደሉ፣ ጉራጌ ስልጤን በመግደሉ ወላሂ ጀነት አይገኝም። አላህ ያከበረውን የሰው ልጅን ማክበር ነው ያለብን። እኔ አሁን አጠቃላይ ለኦሮሞ፣ ለትግሬ፣ ለአማራ፣ ለጉራጌ አይደለሁም። እኔን ጨምሮ ነው እየመከርኩ ያለሁት። አንድ ሰው ጠዋት ቢዝነስ ሲመጣ ኮሚሽኑን ስለሚያውቅ ነው የሚሮጠው። አንድ ሰው አንድን ሰው ሲገል ምንድን ነው የማገኘው ትርፉ ነው። ስንገል ደግሞ አንርሳ፣ እህታችንን ጨለማ ቤት ነው ጥለን የምንሄደው። የቲም ልታሳድግ ነው ወንድሜን ስገለው። ጎዳና ልትወጣ ነው እህቴ። ለምን አይቧን የሸፈናትን ባሏን ገደልክባት? ዳቦውን የሚጠብቁ የነበሩ ልጆችን ባዶ አረክባቸው። እየጨለመ የሚሄዱት እያንዳንዱን ነገር ስናስብ ወላሂ ከባድ ናቸው ወንድሞቼ። የሚጠቅመን ነገር እናድርግ። ለሆኑ ሰዎች credit የሚጠቀሙብን መሆን የለብንም። በቃ የሰው ልጅ እስከተባለ ድረስ እስላም ነው አይባል፣ ክርስቲያን ነው አይባልም፣ ሰው ነው። ወለቀድ ከረምና በኒ አደም ማለት እስላም ክርስቲያን አይደለም፣ ሁሉም የሰው ልጅ ነው። የአደምን ልጆችን ሁሉ አከበር ነው ሲል ሁላችንንም ነው። ሰው በሰውነቱ ይከበራል። ይሄ ደግሞ አላህ ስብሐነሁ ወተዓላ የሰጠን ነው። እንኳን መገዳደር አይደለም። በጣም የሚገርመኝ ልንገራችሁ፣ ቀብር ቦታ እንኳን ተሄዶ የወንድምን የቀብር ቦታ መርገጥ ክልክል ነው። ሱብሓነላህ፣ አላህ ያሳያችሁ። የቀብር ቦታ እንኳን መርገጥ፣ የሆነ ቦታ ባዶ ቦታ ነው እንጂ የሚቆመው ክልክል ነው ቀብር ላይ መቆም። ቀብር ላይ የተከበረ ሰው እንዴት አድርገን ነው የምንገለው? ሱብሓነላህ። ሲደመር በምን አንጀት ነው የምንገለው? ያረድነው በግ እኮ አንገቱን ቶሎ ካልወደቀ፣ ደሙ ቶሎ ካልፈሰሰ ራሱ እኮ እንጨነቃለን። በጉን አርደኖት ካልሞተልን፣ ጸጥ ካላለ እኮ እንደነግጣለን። ቢላውን በደንብ ሞርዱት የተባለው ለምንድን ነው? ቶሎ ሩሑ እንደወጣ ነው። ቀብር ላይ የተከበረው ወንድምሽ፣ ቀብር ላይ የተከበረው እህትሽ በምን ስሜት ነው የምንሳደበው? በምን ስሜት ነው የምንጋደለው? የእኛ ብሔር አግደናል፣ የእኛ ብሔር አግደናል እና የጀነት ያስገባል እንዴ? እኔ የምፈልገው እኮ ከአላህ ጋር የሚያቃርበኝ ምንድን ነው ብለን ነው መሄድ ያለብን ወንድሞቼ። ኦሮሞ ሜኔ ነው፣ አማራው ሜኔ ነው፣ ወንድሜ ነው። ጉራጌውም ስልጤው ሜኔ ነው፣ ቤኒሻንጉሉ ሜኔ ነው። አንድ ሀገር ነው ያለን። ለልጆቻችን ጥላቻ አይደለም ጥለን መሄድ ያለብን። የዛሬ 50 ዓመት እኮ ሙቤም የለም ኑሩም የለም። ከእድሜያችን ብዙ ሄደናል። አድማጩም የለም። ሌላ ትውልድ ነው የሚተካካው። ቅያማ ካልቆመ ይቀጥላል። ክብሪት ለኩሰን መሄድ የለብንም። ርዝቃችን ለምን ጠበበ? ዛሬ የሁሉ ህዝብ ምቀኝነቱ ስላፈነን ተንኮላችን ስለበዛ እንጂ ወላሂ ዲያስፖራ ሆነን እኛ ውጭ የምንወጣም ሰዎች አልነበርንም። ለም የሆነ መሬት ነበረን፣ እኛ ጥሩ ስላልሆንን እንጂ። ተራራ እየተሰነጠቁ ዛሬ ያደጉ ሀገሮች እያየን ነው። ተራራ ነው የሚሰነጠቁት፣ ድንጋይ ነው፣ መሬት የሚባል የለም። እኛ የሚሸጥ አፈር እኮ ያለበት ሀገር ነው። አፈራችን እንኳን ክፋታችን ጥግ ስለደረሰ። ስለዚህ ወንድሞች እኔንም ጨምሮ ፈቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ ሁላችንም ወደ አላህ እንድንመለስ እናንተ ሙእሚኖች እያለ ነው አላህ። ነፃ መውጣት ከፈለጋችሁ ተመለሱ። በእኔ ሰበብ አንዷን መቀየም የለባትም ነው ማለት ያለብህ። በእኔ ሰበብ አንድም ሰው መታሰር የለበትም። አንድም ሰው መሞት የለበትም። አንድም ሰው ትዳሩን መበላሸት የለበትም። አንድም ሰው ከስራ መውጣት የለበትም ብለን ይሄን ነው ከኛ ማሰብ ያለብን። በአንተ አንድ ሰው እንዳያዘን ለአንተ ነገ የውመል ቂያማ ብዙ ጨለማ ሆኖ ነው የሚመጣው።
ስለዚህ በዚህ ጉዳይ ለገባን ወንድሞቼ ከዛሬ ጀምሮ የዚህ አይነት ቆሻሻ ቦታ፣ ጥንብ ያሉት ቦታ መድረስ የለብንም። የተከሰተብንም ወንድሞች ደግሞ ካለን ወደ መመካከር የምንሄድበት፣ ወደ መስማማት የምንሄድበት፣ ምክንያቱም ደም አይቆምም። የሚቆመው በሽምግልና ነው። የሚቆመው በአላህ ፍራቻ ነው። በብዙ ነገሮች የምናያቸው ነገሮች አሉ።